Research ምንድን ነው የሚያሳየው? ጥሩ ጓደኞች ያላቸው፣ አንድ ጥሩ ጓደኛ ያላቸው ሰዎች፣ ሁለት ጥሩ ጓደኛ ያላቸው ሰዎች የአእምሮ ጤንነታቸው ከፍተኛ ነው ይባላል። Mental dimension፣ ለአእምሯችሁ ምን እያደረጋችሁለት ነው? ጭንቀት፣ ጭንቀት፣ ሐሳብ፣ ጭንቀት፣ stress፣ ስለ ልጆች መጨነቅ፣ ስለ ኑሮ መጨነቅ፣ አገር ቤት ስላሉ ወገኖች መጨነቅ፣ ስለ ዘመድ መጨነቅ።
የትኛውን ገንዘብ እንዳታጣ፣ የትኛው ዝና እንዳይበላሽብህ ነው የተጨነቀው? ከመሬት ወዴት ይወደቃል ሳትጨነቅ በወል ምንም ሰው ነኝ፣ ከዚህ በኋላ ግን የሆነ ነገር እፈጥራለሁ በል። በድፍረት ሳትፈራ ጀምር። ተሳሳት፣ experiment አርግ፣ ተሰደብ፣ ተጠላ፣ የፈለገ ነገር ቢሆንብህ አሁን ከሆነብህ ነገር አይበልጥ።
ስለ ሰው ሳይሆን ስለ ራስህ ተጨነቅ። ስለ ራስህ ጥፋት አስብ። ስለ ራስህ ማለት ነው ምንነት ተጨነቅ። ስለ ሰው አይደለም። ስለ ሰው ትጨነቃለህ። ነዓም፣ ሙስሊም ወንድምህ ጥሩ እንዲሆን፣ ሙስሊም ወንድምህ አላህ ይሄን ወደ አላህ መንገድ እንዲመለስ፣ ሙስሊም ወንድምህ አላህ የሚፈልገውን ነገር እንዲሰራ መጨነቅ ያ የሙስሊም ባህሪ ነው። ነገር ግን ከዚያ አልፈን የሰው ልጆችን ስሜት መንካት ያ እስልምና ያስተማረን ጉዳይ አይደለም፣ አይደለም። ለዛም ነው ኢብኑ ቀይም አልጀውዚ ረሕመቱላህ ዐለይህ ምን ይላሉ? أخسر الناس صفقة من اشتغل عن الله بنفسه بل أخسر من من اشتغل بالناس عن نفسه። ያኒ ማለት ነው የከሰረ ሰው ብሎ ማለት አሉ ኢብኑ ቀይም አልጀውዚ ረሕመቱላህ ዐለይህ፣ ከስምምነት አንጻር፣ ሰፍቃ ማለት ስምምነት ነው። ከስምምነት አንጻር በጣም የኸሰረ ሰው ብሎ ማለት ከአላህ በአያኒ ስብሓነሁ ወተዓላ አላህ ከሚፈልገው ነገር በሌላ ነገር መሽጉል የሆነ busy የሆነ ሰው ነው። ከዛ የበለጠ ደግሞ የከሰረ ሰው በሰዎች busy የሚሆን ራሱን የረሳ ሰው ነው አሉ። በሰዎች busy ነገር ግን ስለ ራሱ ማለት ነው ምን የሆነ የተዘናጋ፣ ያ ነው በጣም የኸሰረ ሰው ብሎ ማለት አሉ ኢብኑ ቀይም አልጀውዚ ረሕመቱላህ።
ተጨንቀሃል። ከመጠን በላይ እያሰብክ ነው። በህይወት ውስጥ ተጣብቀሃል። መቼም እንደማትሻሻል ይሰማሃል። እስቲ ስማኝ፣ ጭንቀት ህይወትህን እንዲቆጣጠር አትፍቀድለት። ዛሬ ልብህን የሚያረጋጉና አሁኑኑ አንተ መሻሻል እንድትጀምር የሚያግዙህ 9 ኃይለኛ እስላማዊ እርምጃዎችን አካፍልሃለሁ።
የምናልፍባቸው መንገዶች ያበስሉናል። እኛ ፈቃደኞች ከሆነ የምናልፍባቸው እሳቶች ያበስሉናል። የምናልፍባቸው መከራዎች ያበስሉናል። Life ነው የሚያበስለው። የምታልፊባት መንገድ ነች የምታበስለው፣ ወደ maturity የምታመጣሽ። ለ mental wellness ኣችሁ meditation፣ ሰላም፣ ጥሩ ነገር መስማት፣ ጥሩ ነገር ማንበብ፣ mental wellness ኣችሁን መጠበቅ አለባችሁ። ይሄኛው 3 ፓውንድ ነው የኔ ጭንቅላት ውስጥ ያለው brain። Mind ግን ክብደት የለውም፣ መልክ የለውም፣ የቱ ጋር እንዳለ አታውቁም፣ ግን ይረበሻል። ሲመጣና ሲጫናችሁ stress፣ ጭንቀት ሲበዛባችሁ tell yourself አላስተናግድህም፣ እኔ ጋር ይመጣ አላስተናግድህም፣ አልቀበልህም። እዚህ ዓለም ላይ ፈጣሪ perfect ነው። ይሄ የተፈጠረው ነገር ግን perfect አይደለም። ይሄኛውን ሳስተካክለው ይሄን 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 ሳስተካክለው ያኛው ይበላሻል፣ ያኛውን ሳስተካክለው ያኛው ይበላሻል። አይሞላም። ትሰራላችሁ፣ ገንዘብ ታገኛላችሁ። ከዛስ you spend it። ሁሉ ነገር ኖሯችሁ መንፈሳዊ ህይወት ላይ ከደከማችሁ ደግሞ እሱ ደግሞ አይሆንም። በየሃይማኖታችሁ መጸለይ፣ ማመስገን።
አንደኛ፣ ሰላትህን በወቅቱ ስገድ። ሰላት ህይወትህ ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እወቅ አላህን በማውሳት ልቦች ይረጋጋሉ። ሰላት ውስጥ ስትሆን ጭንቀት ይጠፋል፣ ሁሉም ነገር ይወገዳል። ረሱል ሰለላሁ ዐለይሂ ወሰለምም ቢላልን እስኪ ቢላል ሆይ ቀልባችንን በሰላት አረጋጋው ይሉ ነበር።
ሰው ስለኔ አወራ ብለህ እንቅልፍህን አትጣ። የዛሬ ሰው ፎቶህን ብቻ አይቶ ስለ አንተ ያወራል። ስለዚህ ሰው ስለኔ አወራ ብለህ ሰላምህን አትጣ። አስታውስ፣ አንበሳ ውሻ በሰጠው አስተያየት በፍጹም እንቅልፉን አጥቶ አያድርም።
ወዳጄ፣ ስትቀርበው ለራቀ አትጨነቅ፣ ምክንያቱም ውድ ነገር ያለ ቦታው ርካሽ ነውና። ስታምነው ለከዳ አትዘን፣ አትጨነቅ፣ ምክንያቱም ታማኝ በመሆን አሸንፈሃልና። ስትፈልገው ባጣው ነገርም አትጨነቅ፣ ምክንያቱም እሱ አንተን ሲፈልግ ታገኘዋለህ። ስትወደው ለጠላህም አትጨነቅ፣ ምክንያቱም ስንት ምርጥ ሰዎች አንተን የሚወዱ አሉና። ምንም ሳትጨነቅ ራስህን ሆነ በደስታ ኑር።
ሁለተኛ፣ ዚክር ወይም አላህን አስታውስ። ሱብሃነላህ፣ አልሐምዱሊላህ፣ አላሁ አክበር በል። ስትጨነቅ ሐስቡነላህ ወኒዕመል ወኪል የሚለውን ደጋግም። ሁሌም አላህ ሱብሃነሁ ወተዓላ ካንተ ጎን እንዳለ ሲሰማህ ጭንቀቶችህ በሙሉ ይወገዳሉ። በዙሪያህ የከበበ ነገር በሙሉ ተራ እንደሆነ ይሰማሃል። ሁልጊዜም አላህን ስታስታውስ በአላህ እጅ ሁሉም ቀላል እንደሆነ፣ አላህ ያሻው እንደሚሰራ ይገባሃል። የዛኔም ቀልብህ ይረጋጋል።
አንዳንዴ ስትወድቂ የሚያነሳሽ እጅ ትፈልጊያለሽ፣ የሚያግዝሽ እጅ፣ አይዞህ የሚልሽ እጅ ምናምን ትፈልጊያለሽ። የማይኖርበት ጊዜ አለ። ስለዚህ ትነሺና ራስሽ አቧራሽን ታራግፊና እንዲህ አድርገሽ ራስሽን ታበረችና መንገድሽን ትቀጥያለሽ። Persistence ይባላል፣ perseverance ይባላል፣ ጽናት ይባላል። አለ የሚያግዝሽ ፈጣሪ አለ። ግን ከወደቅሽ ብዙ እጆች ካላየሽ በዙሪያሽ ብድግ በይና ራስሽ አቧራሽን አራግፊና መንገድሽን ቀጥይ። Life እንደዛ ነው።
በአላህ ላይ የተመካ ሰው አላህ በቂው ነው ይላል አላህ ዐዘ ወጀል። عبدي اطلبني تجدني في الأثر የተገኘ ባሪያዬ ሆይ ፈልገኝ ታገኘኛለህ። إن وجدتني وجدت كل شيء፣ እኔን ካገኘህ ሁሉን ነገር አግኝተሃል። وإن فقدتني فقدت كل شيء፣ እኔን ካጣኸኝ ሁሉን ነገር አጣህ። አላህን ያገኘ አላህ በቂው ነው።
ሶስተኛ፣ የቁርአን ፈውስ። አላህ ቁርአንን በልቦች ውስጥ ላለው ህመም ፈውስ ይለዋል። አንድ አያህ እንኳን በየቀኑ ጭንቀትን ያረጋጋል። ስለዚህ ቁርአንን በየቀኑ አንብብ። አላህ ሱብሓነሁ ወተዓላ ቀልብህን እንዲያረጋልህ የምትፈልግ ከሆነ ራስህን ከቁርአን አታሽሽ።
ቦታ ስትሰጠው ቦታ ለማይሰጥ ሰው በጭራሽ አትጨነቅ። ምክንያቱም ስንት ቦታ የሚሰጠው ሰው ስላለ። ወዳጄ፣ የጠሉህንና ንቀው የራቁህን ሰዎች ፈልገህ አትከተል። አብዝቶ መፈለግ ለማኝ ያስብላል። ስለዚህ ወደሚወዱ ሰዎች ፊትህን አዙር።
ዛሬ የሚገርም ነገር በዙሪያችን ያሉ ሰዎች ድህነታችንን የሚነግሩን እኛን ወጋ የሚያደርጉን በ system ነው። በ system ነው። ዝም ብሎ እንደው መሀል ላይ ጨዋታ ምናምን ከቡና እየጠጡ ምናምን ድንገት የሆነ ጨዋታ ገርሞሃል። በቀደም ዕለት ከጀርመን ያስመጣሁት መኪና አጠገቡ ያለው ወይ ሰራተኛ ወይ ምናምን ይኖራል። ስንት ነበረ የፈጀው? አዎ ይገርምሃል፣ እንደ 35 ሚሊዮን 40 ሚሊዮን ሳይፈጅ አይቀርም። እኔ ግን ሳምንት ነው የነዳሁት፣ ብዙም አልወደድኩትም። እንደጠበቅኩት አይደለም። ማነህ ካሊዶ፣ አክስትህን በቀደም ለታ በባጃጅ ወደ እንትን እየሄድን ነው ብለኸኝ ነበር። በሰላም ደረሳችሁ? ይሄ ግን እውነቴን ነው የምነግራችሁ ወንድሞቼ እህቶቼ፣ እኔ ትንሹ ወንድማችሁ እንደው ዝቅ ብዬ ራሴ የምነግራችሁ ይሄ የህፃናት ጨዋታ ነው። ህፃናት ነው የሚጫወቱት እንደዚህ አይነት ጨዋታ ህፃናት የሚጫወቱት ጨዋታ ነው። ለሙስሊም አይመጥንም፣ ክብራችን አይደለም።
አራተኛ፣ የምስጋና ማስታወሻ ደብተር። በየቀኑ የምታመሰግናቸውን ሶስት ነገሮች ጻፍ። ረሱል ሰለላሁ ዐለይሂ ወሰለም ምስጋናን ይወዱ ነበር። ምስጋና ጭንቀትን ያጠፋል፣ ትኩረትን ከሌለው ነገር ወደ ባለው ነገር ያዞራል።
ለማን ብዬ ነው የምጨነቀው? የሚያስጨንቅ ነገር አለ አለ። ይህ ዓለም ያስጨንቃል፣ በደንብ ነው የሚያስጨንቅ። እሱ ግን ምን ብሏል? እኔ ላይ ጣሉት አለ። እኔ ላይ ጣሉት ካለ እኔ ለምን እጨነቃለሁ? ወስድና ቁጭ አደርጋለሁ። ለዚህ ነው ባለፈው የአእምሮ ጤና በእምነት ካለሽ ለአእምሮ ጤና ጥሩ ነው ያልነው። ምክንያቱም ሲጨንቀኝ ወስጄ የምነግረው አለ። ወስጄ የሚያስጨንቃችሁን በእርሱ ላይ ጣሉት ተብሏል፣ እጥለዋለሁ። እረፉ ደግሞ ብሏል። እረፉ እኔ አምላክ እንደሆንኩኝ እወቁ ብሏል። ታዲያ ለምን አላርፍ? አንድ ሰው ምን አለ መሰለሽ፣ እስራኤልን የሚጠብቅ አይተኛም አያንቀላፋም የሚለውን አነበብኩኝ አለ። ታዲያ ለምን ሁለታችንም እንቅልፍ እናጣለን ብዬ እኔ ለጥ አልኩኝ አለ። ያንን ቃል ታዲያስ እና እረፉ እኔ አምላክ እንደሆንኩኝ እወቁ ካለ ለምን እጨነቃለሁ? እኔ ምንም ተጨንቀሽ በቁመትሽ ላይ መጨመር አትችይም። አንዱን ፀጉር ነገ ለቀኑ ክፋቱ ይበቃዋል ይላል። ነገ የራሱን ችግር ይዞ ይመጣልና take it easy ተብለናል። ጣዩ እረፉ ተብሏል።
ያንተ ያልሆነን ቦታ ምርጫ አታድርግ። በንጹህ ልብ የወደድከው ሰው ሊጠላ ይችላል። ያንተ ሊሆን ካልቻለ አትጨነቅ። እሱ ለአንተ ሳይሆን አንተ ለእሱ አትገባውም ማለት ነው። ምክንያቱም ምንጊዜም ውድ ነገር ያለ ቦታው ርካሽ ነውና።
አምስተኛ፣ social media ህን ተቆጣጠር ወይም distraction ኦችህን አስወግድ። ከመጠን በላይ ጊዜህን በ social media ላይ ማባከን ጭንቀትን ይጨምራል። የዶፓሚን ንጥረ ነገርህን አላግባብ በማባከን ራስህን ይቆጣጠርሃል። ስልክህን ለቁርአን፣ ለንግግሮች ተጠቀም እንጂ ለማያልቀው ቲክቶክ ወይም ዩቱብ ወይም ደግሞ አላስፈላጊ ለሆኑ ነገሮች አትጠቀመው። ሙሉ ለሙሉ ተው ማለት ሳይሆን ነገራቶችን ተቆጣጠር፣ በመጠኑ አድርጋቸው።
ፍርሃት፣ ጭንቀትና የሀሳብ ውጥረት ለሚያስቸግራችሁ ይሄ ቪዲዮ ለእናንተ ነው። ሰላም፣ ጆሂ ነኝ ከ Relief Wellness Center። በመጀመሪያ የጭንቀትንና የፍርሃትን ልዩነት እንመልከት። ፍርሃት ማለት ከፊታችን የተጋረጠ አደጋን ለመከላከል አእምሯችን የሚሰጠን የማስጠንቀቂያ ደውል ነው። ጭንቀት ደግሞ ከፊት ለፊታችን የሚታይ አደጋ በሌለበት አእምሯችን በምናብ በመሳል የምናስተናግደው ስሜት ነው። እነዚህ ስሜቶች ጫና ውስጥ እየከተቷችሁ ከሆነ እነዚህን ሶስት መፍትሄዎች ሞክሯቸው። የመጀመሪያው exposure therapy ነው። ይህም ከባህሪ ሕክምናዎች መካከል አንዱ ሲሆን የሚያስፈራችሁን ነገር ደረጃ በደረጃ በመሞከር አይምሮን የምናለማምድበት መንገድ ነው። ሁለተኛው ደግሞ cognitive defusion ወይም ደግሞ ራስን ከሀሳቡ መነጠል ነው። አብዛኛውን ጊዜ በፍርሃትና በጭንቀት ሀሳብ ውስጥ ስንሆን የምናስበውን ሀሳብ በሙሉ የማመን ዝንባሌ አለን። ነገር ግን ሀሳቦች አእምሯችን ውስጥ የሚካሄዱ ሁነቶች እንጂ በራሳቸው እውነት ወይም ትዕዛዝ አይደሉም። ይህንን በመገንዘብ እንደዚህ አይነት ስሜቶችን በምናስተናግድበት ጊዜ በጥልቅ በማየት፣ በማስተዋልና ከፍርሃቶቻችን ጀርባ የተሸሸጉ እምነቶችን በመፈተሽ የምንጠቀመው መንገድ ነው። ሶስተኛው ደግሞ psychological distancing ነው። ይህም የሚያስጨንቁንን ሀሳቦች ከሩቅ ሆነን እንድንመለከታቸው የሚያደርገን ዘዴ ነው። በዚህ ውስጥ መጠቀም ከምንችላቸው መንገዶች አንዱ ጭንቀት ውስጥ ወይም ውጥረት ውስጥ የከተታችሁ ሀሳብ ከዛሬ 2 እና 3 ዓመታት በኋላ ለእናንተ ግድ ይሰጣችኋል ወይም matter ያደርጋሉ የሚለውን በማሰብ ጊዜውን በማራቅ የነገሩን ክብደትና ቅለት እንድንለይ የሚያደርገን ዘዴ ነው። አስተውሉ። የሚሰማችሁ የፍርሃትና የጭንቀት ሀሳብ ከቁጥጥር ውጪ ከሆነ፣ በየዕለት ተዕለት እንቅስቃሴያችሁ ላይ ችግር እየፈጠረ ከሆነ የባለሙያ እገዛ
ጭንቀትን ግን ደግሞ የሚያስወግድ መሳሪያ ነቢዩ አንድ ሰጡን። እሱ ምንድነው? ዚክር ይባላል። አላ አላላህ አዋጅ አለ። በዚክሪላህ አላህን በማስታወስ ተጥመኢኑል ቁሉብ ልቦች ይረጋሉ፣ ጭንቀት ይወገዳል። ሶለዋት ከጭንቀት የምንወገድበት ሪዝቃችን የሚሰፋበት ትልቁ መሳሪያ ነው። ይሄ ክስተት የበለጠ ነቢዩን እንድናቅ፣ ሲራቸውን እንድናዳምጥ፣ ተክለ ቁመናቸው እንድናቅ፣ ሌላ ጊዜ ኹጥባ አነሳዋለሁ እንዴት የቁንጅና አክሊል እንደነበሩ፣ ስብዕናቸው፣ ጀግንነታቸው፣ የጦር መሪ ጀነራል፣ የመስጂድ ኸጢብ፣ የህዝብ ዳኛ፣ ሽማግሌ፣ የጅብሪል ጓደኛ ነቢዩ ዓለይሂ ሰላቱ ወሰላም የተሟላ ስብዕና አላህ የሰጣቸው።
ያሰብክበት ትልቅ ደረጃ ለመድረስ ከትናንሾቹ ጀምር። ትናንሽ ግቦችን አውጥተህ በትክክል ተግብራቸው። ራስህን ከመጠን በላይ ከመጫን ተቆጠብ። በአንድ ጊዜ አንድ ልማድን አሻሽል። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አላህ ዘንድ በጣም የተወደዱ ስራዎች ትንሽ ቢሆኑም ወጥ የሆኑ ናቸው።
ነገራቶች እያስጨነቁህም ሊሆን ይችላል። ስቃይ ውስጥ ልትሆን ትችላለህ። በዛው ልክ ጭንቀት ውስጥም ልትሆን ትችላለህ። በቃ ሁሉ ነገር እንዳሰብከው እየሄደልህ ላይሆን ይችላል። ግን አንድ ነገር ልንገርህ፣ ፈጣሪ አይተውህም። ሁሉንም ነገር ያውቃል፣ ያስተካክለዋልም። እመነኝ፣ እሱ አይተውህም።
ያለፈ ነገር አለፈ። ህይወት ቀጣይ ናት። ወደፊት መራመድ፣ ባለፈ ነገር መጨነቅ የለም። መሳለሚያ fake ይከታሉ። ገባ ጉቶ ምን ምን እየከተቱ ማዞረው የምሸጠው እነሱ እና በቃ ህዝቡ ይጮህብኝ ጀመር። ከዛ አንድ መንደር ውስጥ በቃ ተሰብስበው ሊበሉኝ ደርሰው አሮጊቶች ተቀቡ ከሰል ከሰል ስል ሁሉም ወጣ፣ ግማሽ ዘነዘና ግማሽ በቃ ቀውጥ። ከዛ ምንድነው አንተ artificial ከሰል፣ original ኡን አይዟችሁ ገሃነም ታገኙታላችሁ፣ ትደርሱበታል። እዚያ ያለው ሁሉም artificial ነው አልኳቸው። ስቀው አንዱ አሮጊት ሁሉንም ይዘዋቸው ገቡና እውነቱን ነው።
ሌሎችን አገልግል፣ ወላጆችህን እርዳ፣ በጎ ፈቃደኛ ሁን፣ ምጽዋት ስጥ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አላህ ዘንድ በጣም የተወደዱ ሰዎች ለሌሎች እጅግ ጠቃሚ የሆኑ ናቸው። ሌሎችን ማገልገል ጭንቀትህን ያስወግድልሃል።
አታስብ፣ አትጨነቅ፣ አትሰበር፣ አትውደቅ። አፍቅሬ ተከዳው፣ አምኜ ተገፋው፣ ተስፋ አርጌ አጣው አትበል። ተወኝ፣ ረሳኝ፣ ጣለኝ አትበሉ። አላህ ብቻ አይጣላችሁ። እሱ ካልጣለን ዓለም ሁሉ ቢጥለን ምንም አንሆንም። ከሰው ሳይሆን ከአላህ ብዙ ጠብቁ። ከፈጠራችሁ እንጂ ከሰው ብዙ ተስፋ አታድርጉ። አላህ ከሰውም ከሀብትም ብዙ ብዙ አለው። ስለዚህ ከሱ ተስፋ አትቁረጡ። ሐሳባችሁ መስመር በሳተ ቁጥር ተመለሱ። በደከማችሁ ቁጥር ትጉ። በወደቃችሁ ቁጥር ተነሱ።
ሰው አብዛኛው በሽታ ላይ የሚወድቀው ይላሉ ዑለማዎች በሁለት ምክንያት ነው። ላለፈው ነገር ሐዘንና የወደፊት ጭንቀት ነው። አሁን እንዲህ ለምን ሆነ? በቃ ከሆነ በኋላ انتهى الأمر። በቃ ዱንያ ነበረ፣ ዱንያ ሊወሰድ ይችላል። የሆነ ንብረት ነበር፣ ያ ንብረት ሊጠፋ ይችላል። እንዴት ጠፋ ብለህ እንቅልፍ ብታጣ ምን ብትል በሽታ ነው የሚያስከትለው ማለት። በቃ ያለፈው ነገር አግኝተዋል። ከከሌም ከከሌም አይደለም፣ ከማን ነው? በቃ ከአላህ የመጣ ነገር ነው። ያንን ትተህ አንተ ወደፊት መስራት ስላለብህ ወደፊት ደግሞ ምን ይገጥመኛል ብለህ ደግሞ መጨነቅ ደግሞ አያስፈልግም ማለት ነው። ስለዚህ አላህ የጻፈው ነገር ስለማይቀር አንተ የዕለት ዕለትህን ስራ መስራት አለብህ። ሁሌ እንግዲህ ቀዳና ቀደርና ስንፍናን መለየት አለብህ። ሰውየው ዝም ብሎ ሰነፍ ሆኖ ዱንያ የሰበብ አገር ነች። ሰውየው ሼኹ ዱዓ አድርጉልኝ አላህ ልጅ ስጠኝ ብለዋል። አመት ሙሉ ዱዓ አድርገው አድርገው መጨረሻ ላይ ተገናኙና ወለድክ ሲሉት አልወለድኩም አላቸው። ለመሆኑ ሚስት አግብተሃል ሲሉት አላገባሁም አላቸው። ይሄ ነው ማለት ታዲያ ሁሉ አለፋኝ አሉት ይባላል። ስለዚህ ሰበብ ሳይዝም ዝም ብሎ ስንፍና የለም ማለት ነው። ሰይድና ዑመር ሁለት ወጣቶች መስጂድ አግኝተው የስራ ሰዓት ላይ ነው። ማናችሁ እናንተ ሲሏቸው نحن متوكلون አሉ። ከዛ በድንጋይ ወረወሩና መተ አንቱም ሙተዋኪሉን አሉ። የሰው ሸክም ናችሁ እንጂ ሙተወኪሎች አይደላችሁም አሏቸው። ስለዚህ ሰውየው ይሰራል፣ ይጥራል፣ ይለፋል፣ ዱዓ ያደርጋል። የማይወደው ነገር ከመጣ በቃ ቀደር አላህ ብሎ እንደ አዲስ ይሰራል ማለት ነው። ያለዛ አንድ አሁን ዱንያ ስትሄድ ሰው ራሱም ያጠፋል። አላህም ቢያስመርጠው አሁን ለምሳሌ ከመሬትህና ከሁለት አይነት ስጥ ቢባል የቱን ይሰጥ ነበር ሰውየው? ያንን ነው የሚሰጠው። ግን ሰው መሬት ተወሰደብኝ ብሎ ራሱን ለማጠፋ ዱንያ እኮ ቀላል ህይወት ነች ማለት ነው። ስለዚህ አንዳንዴ አሉ እንደውም በገስብ ከተወሰደ ያላ ከተወሰደ ጀነት ላይ ታገኘዋለህ እኮ ይገኛል አይገኝም? በቃ ስለዚህ እንደው አንዳንዴ ኸይር አልሰራም ብሎ ወደኋላ ስትል በግድ ጀነት የሚያስገባቸው ሰዎች አሉ። ትነጠቅና አኺራ ይተላለፍልሃል ማለት ነው። ስለዚህ በዛ አንተ ብትታመም እንቅልፍ ብታጣ ምን ብትል ተጎጂ ነው የምትሆነው። ስለዚህ ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? የሳተህ ነገር እንደማያገኝህ ያገኘህን አደጋ ደግሞ እንደማያጣህ እርግጠኛ ሁን አሉ።
በሚያጋጥሙህ ትግሎች ውስጥ ታገስ። ጭንቀት የሚመጣው ህመምህ ቋሚ ነው ብሎ ከማሰብ ነው። አላህ ቃል ገብቶልሃል፣ ከችግር ጋር ምቾት አለና ትዕግስት ጋሻህ ይሁን።
አንድ ሰው በግድ እንዲወድህ አትታገለው ይላሉ ጀላለዲን ሩሚ ረሂመሁላህ። ፍቅር እንደ ሃይማኖት ነው፣ لا إكراه فيه፣ ማስገደድ የለውም። ለእኛ የተፈረዱት ልቦች ስጋችን ከመፈጠሩ በፊት በፈጣሪ ትዕዛዝ በሩህ ዓለም ፍቅራቸው ተጽፎልናል። በትግል የሚቆይ ፍቅር የለምና የፍቅር ምላሽን በማጣት ከደከምክ ላንተ ያልተፈጠረች ነፍስን መታገል ተውና የልብህን ሰዎች ፍለጋ ውጣ። اللهم صل على زين الوجود።
ምንም ያክል ሰዎችን በጥሩ ሁኔታ ውስጥ ብትይዛቸውም እነሱ የሚፈልጉትን አይነት ሰው ካልሆንክ ለነሱ ብለህ የምታደርገው ነገር ሁሉ ምንም አይመስላቸውም። አብዛኛው ሰው አሁን ላይ ለራሳቸው ስሜት እንጂ ስላንተ መስዋዕትነት ግድ የላቸውም። ብዙ አትጨነቅ።
ጀነትን አስታውስ። ምንም ያህል ጭንቀት ቢገጥምህም ጀነት የዘላለም ሰላም ቦታ ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ በዚያችም ውስጥ ከንቱን ንግግርንም ኃጢአትንም አይሰሙም፣ ሰላም ሰላም የሚልን ንግግር እንጂ።
አፌ ነው እንጂ ውስጤ ባዶ ነው የሚሉህን ሰዎች አትመን። በተደጋጋሚ የሚያስቀይም ሰው አፉ ባለጌ ስለሆነ አይደለም፣ በውስጡ የሚያስበውን ነው አፉ የሚናገረው። ማያ አንጀሎ እንዲህ ብላለች፣ "When someone shows you who they are, believe them።" ሰዎች ሲበድሉህ ማንነታቸውን እያሳዩህ ነው። ስለዚህ እመናቸው፣ አታስተባብል። ሰይጣን አሳስቶት ነው አትበል። ሰው መክሯት ነው እያልክ ራስህን አታሞኝ።
አንዳንዴ ያጠነክሩኛል ብለህ የቀረብካቸው ሰዎች ካንተ የባሰ ሆኖ ሊያደክሙ ይችላሉና በሰዎች ላይ መተማመን ትተህ በራስህ አቋም ላይ ጽና።
ወንድሜ አትጨነቅ፣ መሻሻል አልችልም ብለህም አታስብ። በእነዚህ 9 ልማዶች ዛሬ ጀምር። ቀስ በቀስ ጭንቀትህ ይጠፋል፣ ልብህም ይድናል፣ ህይወትህም ይለወጣል። እናም አስታውስ፣ አላህ ያለው በፍጹም ሊሰበር አይችልም። ጭንቀትን አቁም፣ አላህን እመን፣ ህይወትህን አሻሽል።
ጓደኛህ ሲጨነቅ አትጨነቅ አትበለው፣ ምክንያቱም መፍትሄ አይሆነውም። አትጨነቅ ስላልከው ብቻ ጭንቀቱ አይለቀውም። ይልቅ ይህን theory ንገረው። Researcher ኦች በኒውዮርክ ከተማ ህንፃዎች ላይ አንድ ጥናት አደረጉ። በጥናቱ ያገኙትን አስገራሚ ውጤት the broken window theory ብለው ሰየሙት። በህንፃ ውስጥ አንድ የተሰበረ መስኮት ካለ እና ሳይጠገን ከቆየ ቀስ በቀስ ሌሎች መስኮቶችን መሰበር ይጀምራሉ። ማንም ሳይነካቸው የህንፃው አብዛኛዎቹ መስኮቶች ይሰባበራሉ። ነገር ግን የመጀመሪያው መስኮት ሲሰበር ወዲያውኑ ከተጠገነ ተጨማሪ መስኮቶች አይሰበሩም። ህንፃው በነበረበት ይቀጥላል። ይህን broken window theory በሰዎች ህይወት ላይም ይሰራል ይላሉ። በህይወት ቀላል ችግር ሲገጥም ወዲያውኑ ካላስተካከልከው ቀስ በቀስ ሌላ ችግሮችም ተከታትለው ይመጡብሃል። ሳይታወቅ ከባድ ውስብስብ ችግር ውስጥ ትወድቃለህ። ጭንቀትም የሚመጣው ከተጠራቀሙ ችግሮች ነው። ስለዚህ በህይወት የሚያጋጥሙህን ጥቃቅን ችግሮች ወዲያውኑ አስተካክላቸው። ችግሮች ከተጠራቀሙ ከአቅም በላይ ይሆናሉ፣ ለከባድ ጭንቀት ትዳረጋለህ።
አላህ ሱብሃነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት ተጠቃሚ አድርገን። ለቻናላችን አዲስ የሆናችሁ ሰዎች subscribe ማድረጋችሁን እንዳትረሱ። የቴሌግራም channel link ኣችን comment ላይ ወይም description ላይ ያለላችሁ ገብታችሁ follow አድርጉ።